እዛ አካባቢ የሆነ አበባ ምናምን ያለበት ወደዛ እንሂድ። ትናንት ቪዲዮ የሰራሁበት location አካባቢ ነው የሚል text የደረሰኝ። Guys፣ እኔ ዝናቡ ምንም እንትን ሊለኝ አልቻለም። ካሜራዬም እንትኑ ላይ ፊት ለፊት ዝናብ እንትን ሲለው blur ይሆናል እና አላውቅም ምን እንደምላቸው። ሮዚ። ውድ ተከታታዮች እንዴት አደራችሁልኝ? ሰላም ሰላም ናችሁ? ዛሬ እንግዲህ vlog እናደርጋለን። Yeah, vlog እናደርጋለን። ከ2 ወር በኋላ vlog ላደርግ ነው። Actually ይህን ቻናል የቀዘቀዘው vlog መስራት በማቆም ነው ብላችሁኛል አይደል? እና አሁን ወደ vlog ወደ ድሮ መለሳለሁ። የድሮ 50 ሺህ 60 ሺህ view ናፍቆኛል። ስለዚህ tap tap like አድርጉ። እኔ ያው እንግዲህ የዛሬው schedule ኣችን የሚሆነው አንድ እዚህ የመጣች YouTuber አለች፣ ሮዚ ታውቋታላችሁ። እሷን meet እናደርጋታለን። ሁለት actually ታክሲ የሚባል ሰፈር የሚሄድበት ጉዳይ አለ። እዛ አገኛታለሁ ማለት ነው። ሌላ ምን በቃ እና ውሎዬን እንመለከታለን ማለት ነው። በጣም የተቸገርኩት በጠዋት መነሳት አቃተኝ። በቃ life ኤ ላይ መቀየር የምፈልገው ነገር ግን ያጣሁት ነገር። አሁን ሰዓቱ ስንት ነው? Hey Siri, tell me the time now.
It's 12:14.
አስራ ማነው 6 ሰዓት ከሩብ ከ14 በጣም ከባድ ነው። 4 ሰዓት ነው ምናምን አካባቢ 10 ሰዓት ማለት ተነስቼ ነበርና ዝናብ እየቀጠቀጠ ነበር ለጉድ። ከዛ ተመልሼ ተኛሁኝ። Guys፣ እንግዲህ የመጀመሪያ ውሎዬ ሁልጊዜ የማደርገው ከእንቅልፌ እንደተነሳው ክብደቴን check አደርጋለሁኝ። ከዛ እሰግዳለሁኝ። ከዛ ስራ እሰራለሁኝ። ከዛ ስፖርት ትንሽ እሰራለሁኝ እዚሁ ማለት ነው። ከዚህ በፊት ያው እንደምታውቁት ጂም ምናምን እንደሚሰሩት ከፍዬ ነበር የ6 ወር ምናምን። ከዛ እየሰራሁ ነበር፣ ግን በጣም ሰነፍ ነኝ። ከቤት መውጣት አልወድም እና ክብደቴን check እናደርጋለን። ይመቻቸው። What? በየቀኑ እየቀነስኩ ነው። በየቀኑ ስመጣ ከኢትዮጵያ 71 ነበርኩ፣ 64.6 አሁን። ለነገሩ ውፍረት ምን ይሰራል በሚለው።
ከዛማ ስራውን ስታውቅበት ውሃ እንደ መጠጣት ቀላል ይሆናል። ጠንክረው የሚሰሩ ሰዎች ልፋቴ እኮ በጣም ትንሽ ነው ሲሉህ እንዳትገረም፣ ስለለመዱት ነው። ልመደው፣ አንተም ልመደው ጠንክሮ መስራቱ፣ ምንም አትሆንም። በቃ በርታበት፣ ጠንክረህ አጥና፣ ረጅም ሰዓት።
አሁን guys ስራችንን ጨራርሰናል። ከስራችን በመቀጠል ያው ቅድም እንዳልኳቸው ስፖርት Guys፣ እንግዲህ ሸዋር ወስደናል። ቀጣይ ፕሮግራማችን ያው መውጣት ነው የሚሆነው ማለት ነው። ከዛ በፊት ያው የማታውቁት አንድ ሚስጥር አለ። ምን መሰላችሁ? የተርኪ weather ሲፈልገው ያቃጥላል፣ ሲፈልገው ይበርዳል። አሁን ለምሳሌ ዳመና ነው አይደለ? ከሰዓት ጽድት ያለ ፀሐይ ሊሆን ይችላል። ስለዚህ outfit ኣችንን የምናስተካክለው weather ኡን depend ሆነን ነው ማለት ነው። ስለዚህ ምን አለ assistant ኤን እጠይቃለሁ። አሁንም Hey Siri, tell me today's weather.
It's currently raining and 17 degrees. Today's high will be 18 degrees, and the low will be 16 degrees.
Okay፣ ከ16 ከ18 እና ደግሞ ዝናብ ነው። መልበስ ያለብንን አውቀናል ማለት ነው። ውጭ እንገናኝ። ድምፄ ይሰማችሁ አይሰማችሁ አላውቅም።
Like በጣም ዋካባ ነው፣ ወከባ ነው። Plus ደግሞ የዛሬው ቀን በቃ ባልወጣ ይሻል ነበር ያስብላል። ዝናቡ አዛ ነው። እውነት ለመናገር ግዴታ ባንክ ቤት መሄድ አለብኝ እንጂ እመለሱሉ ነበር። ከባድ ነው። እኔ አሁን እንግዲህ እንደዚህ አይነት ነገሮች ስላሉ ነው ከቱርክ የማልወጣው ለማለት ያክል ነው። ከቤት የማልወጣው ከቱርክ አላልኩም። እንደዚህ አይነት በርካታ ቀናቶች ያጋጥማሉ። ከዛ በተጨማሪ ደግሞ ላለመውጣት እስኪ አንድ ስምንት ዘጠኝ ምክንያቶችን ልንገራችሁ። የመጀመሪያው ምክንያቴ እንደምታውቁት ስራዬ ቤት ውስጥ ነው። So ሁልጊዜ ቤት መቀመጥ አለብኝ ማለት ነው። ሁለተኛ ምክንያት ኢትዮጵያዊ ጓደኛ የለኝም። ጓደኞቼ እንዳለ የውጭ ዜጎች ናቸው። ካስታወሳችሁ የመጀመሪያው ዙር መጥቼ 6 ወር ስቀመጥ አሁን 5 ወር፣ already 11 ወር አካባቢ ማለት ነው። አጠቃላይ ኢትዮጵያዊ ስንት ሰው ነው ያገኘው? ሶስት ሰው፣ ጋዜጠኛና አክቲቪስት ይስሐቅ እሸቱ፣ ሁለተኛ ሊያሾ፣ ሶስተኛ በአሁኑ ዊንተር። Still ምንም አይነት ሰው አላገኘውም እና ለዛ ነው ማለት ነው። እኔ አሁን እንግዲህ ዛሬ ወጥተናል። ዌዘሩ ያስጠላል። ምነው ቤት በተቀመጥኩ ያስብላል። Vlog ኣችን ይቀጥላል። ከ40 ደቂቃ በኋላ መድረስ የምፈልግበት location ደርሻለሁ። ነገር ግን ምን ዝናብ እየቀጠቀጠኝ ነው። ግን view በጣም ነው የሚያምረው። ታክሲ በተለይ የመስጂዱ ፊት ለፊት ያለው maybe ከታያችሁ ዝናቡ እንትን ካላላችሁ እና በቅድሚያ አሁን የሚሆነው ቀጣዩ schedule ኣችን የሚሆነው ቅድሚያ ያው ከራስ በላይ ንፋስ ባንክ ቤት ነው የምሄደው። ባንኬ block ተደርጓል ባንክ account እና እዚህ ነበረ። ካስታወሳችሁ የዛሬን አመት ለመጀመሪያ ጊዜ የአሁኑ ሳይሆን የበፊቱ በመጣው ሰዓት እዚህ ቤሽክታሽ ነበር የምኖረው። ቤሽክታሽ ማለት ከዚህ ቅርብ ነው። ከዚህ አንድ ታክሲ ነው። እዛ ነበር የምኖረው እና ባንክ እዚህ ነበር የከፈትኩት። እሱን እንትን ላለሁኝ ባንክ ማለት ነው። ከዛ በተጨማሪ ደግሞ አሁን የምኖረው ደግሞ ማለት ነው አንድ ኢትዮጵያዊ አይደለም የውጭ ዜጋ እኮ እዛ አካባቢ እንጃ መኖር ነው። የምሬ ነው የምላችሁ። እኔ ያው ወደ ባንክ ቤት ልሂድ። ቀጣይ ትናንት ቪዲዮ የሰራሁበት location አካባቢ ነው የሚል text የደረሰኝ፣ ሮዚ ጋር የምንገናኘው ማለት ነው። ከዛ እንመለከታለን። ይመቻችሁ guys። Vlog ኣችን እንግዲህ ቀጥሏል። እንዳልኳችሁ ያለችኝ እዚህ what ዝናብ ካሜራ እንግዲህ ዝናብ በመሀል እየገባበት ነው። GoPro እየገባበት ስል screen ኑን እየሸፈነው ነው። ትናንት ቪዲዮ የሰራሁበት ቦታ ምናምን ያለችው actually አንደኛው part ይሄ ነው። ታክሲን ትናንት ቪዲዮ የሰራችበት ወፍ ምናምን እያበላች ካስታወሳችሁ። በነገራችን ላይ ማለት ነው ወደ ወሬ ልመለስና በጣም ነው የምወደው ይሄንን ታክሲ የሚባል ሰፈር because በቃ በቀላሉ እንትን በሉት ቦሌ ኤድና ሞል በሉት። እውነቴን ነው። እዚህ ጋር በመድኃኔዓለም church ምትክ እንትን አለ፣ መስጂድ አለ። ልዩነቱ እሱ ነው። Okay፣ አንድ ደግሞ ቪዲዮ የሰራችው የት ጋር ነው? እዛ አካባቢ የሆነ አበባ ምናምን ያለበት ወደዛ እንሂድ guys። እኔ ዝናቡ ምንም እንትን ሊለኝ አልቻለም። ካሜራዬም እንትኑ ላይ ፊት ለፊት ዝናብ እንትን ሲለው blur ይሆናል እና አላውቅም ምን እንደምላቸው። ሮዚ ልበል እኔ ሮዚዬ ነው ሮዚ። Wow ያስብላል። አይ ባንዲራ እንዴት እንደሚያምር። እኔ አሁን text ላድርግላት አንድ ጊዜ። ደርሻለሁኝ ያልሽ ቦታ ጋር ትናንት ቪዲዮ ምናምን ሰሪ የነበረበት እስከዛ ላስጎብኛቸዋ። አበባ something የሆነች።
It was at this moment that he knew. He fucked up.
Guys፣ ምን እንደተሰራው ልንገራችሁ። መናገር ጥሩ ይሁን አይሁን I don't know ብቻ prank scam ምን መሰላችሁ? Like ትናንትና ሮዚ መምጣቷን የነገረኝ ጓደኛዬ ነው እና ከዛ ለእሷ ኢንስታግራም እና ኢሜይል አደረኩላት። ተናድጃለሁ፣ ግን ቪዲዮ ል post አል post አላውቅም። ንዴቴ በዚሁ ከቀጠለ ላል post ው እችላለሁ። ለማንኛውም ለመረጋጋት ብዬ ምግብ ለመብላት በርገር ኪንግ ነው ያለሁት እና ጓደኛዬ ነበር የነገረኝ እና ጓደኛዬ ከነገረኝ በኋላ ኢሜይል እና እንትን DM አደረኩላት ኢንስታ ላይ። ከዛ ቲክቶክ ላይ ማታ ላይ ባገኘኋቸውና ኢሜይልሽን check አድርጊው ምናምን አልኳት። እሺ check አደርገዋለሁ ምናምን ላይ follow back አደረገችኝ። ቲክቶክ ላይ live ረሙ ጋር game እየተጫወቱ ነበር። ይሄንን ተመልክቶ አለው ጓደኛዬ፣ I don't know ብቻ በፌስቡክ ሜሴንጀር ላይ እንትኑን አይቼዋለሁኝ፣ ኢሜይልህን አይቼዋለሁኝ። ትናንት ቪዲዮ የሰራሁበት ቦታ ዛሬ ከተመቸህ እንገናኛለን ምናምን ታክሲ ምናምን የሚል text ገባል። Okay ምናምን ብዬ እኔ ደግሞ ባንክ እዚህ መምጣት ነበረብኝና ባንክ block ተደርጓል ለማስተካከል። ከዛ እዚህ ደርሼ እዛ ቦታ ላይ ደርሻለሁ ምናምን ብዬ voice አደርግ prank ነው፣ ሮዚ prank አደረገችኝ ብለህ post አላለኝም። በጣም ነው የሚያናድደው። አረ ነው እኔ በቃ አላውቅም። ቪዲዮን ከ post ኩት post ኩት። ለዚህ ነው እኔ vlog መስራት የማይመቸኝ። ከወጣሁ በኋላ ስንት ከተጓዝኩ በኋላ አስባችሁታል። እንደገና እንደዚህ ስትባሉ አያናድም? ያናዳል፣ ያናዳል። ለዚህ ነው vlog መስራት የማይመቸኝ። እኔ ያው ምግቤ ሳይደርስ አይቀርም 3 minute። Guys፣ መብላታችን አይከፋም መቼም። ቪዲዮን ል post ተው ማል post ተው ምግባችን መጥቷል። በቅዝቃዜ ኮካ የሚጠጣ ብቸኛው ፍጥረት ማን ነው ከተባላችሁ እኔ ነኝ። ለዛውም big። ንዴት ሲሆን የማደርገውን አላውቅም። ለምን እንደምቀርጽ ነው አላውቅም ስበላ። Guys፣ በቃ vlog ኤን እዚህ ላይ ቋጨዋለሁ። ከበላሁ በኋላ ለራሱ ስንት ደቂቃ እንደተቀመጥኩ እኔ ነኝ የማውቀው። ዝናቡ አላቆም ብሏል። አዛ ነው የሌለ ዝናቡ አዛ ነው። ብቻ ካለምንም ምንድን ነው vlog ኤ እንዳሰብኩት ሳይሆንልኝ ወደ ሰፈሬ ልመለስ ነው። ወደ ሰፈሬ እመለሳለሁ ማለት ነው። ለነበረን ጊዜ በጣም thank you። አንድ ጊዜ ጮክ ብዬ ሁላችሁም እየበረዳችሁ ነው ልበል። ሁሉ ላሳያችሁ። እያያችሁ ነው። ሁሉም ሰው ጃንጥላ ይዟል። እኔ በቃ ውድ ተከታታዮች የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ይመቻችሁ።